ሰላም ሰላም፣ እንዴት ናችሁ? ሰላም። Okay። እንግዲህ የተወሰነ ቀን ጠፍቼ ቆይቻለሁ። ዛሬ ደግሞ ሙሉ የፊደል ገበታውን ነው ይዤላችሁ የመጣሁት። እንግዲህ ይሄ ቪዲዮ በጣም ለጀማሪዎች አይሆንም። ይሄ ቪዲዮ የሚሆነው ለማን ነው? ማንበብ የምትሞክሩ ልጆች፣ ፊደላትን የለያችሁ ግን ደግሞ የሚያወዛግቧችሁ ከሆነ ነው ይሄ ለእናንተ ነው የሚሆነው። ስለዚህ እናንተ ደጋግማችሁ በማዳመጥ፣ በማየት የፊደላትን ልዩነትና አንድነት መለየት ትችላላችሁ ማለት ነው። እንግዲህ አማርኛ ለማንበብ ለመጻፍ ቀላሉ መንገድ ምንድን ነው? በመጀመሪያ የፊደላትን ማወቅ ነው። ፊደላትን ከለያችሁ፣ ስማቸውን ከለያችሁ then ጽሁፍ ላይ ሲመጡ ወይም ተጽፎ በጋራ ሲመጡ ተገጣጥመው እያንዳንዱን ፊደል በስሙ ስትጠሩት ማንበብ ትጀምራላችሁ ማለት ነው። እንግዲህ አማርኛ ማንበብ በጣም ቀላል ነው። ግን ቀላል የሚሆነው በመጀመሪያ እንደነገርኳችሁ ፊደላትን ስትለዩ ነው። እንግዲህ እስካሁን ባለኝ ተሞክሮ ከብዙዎቻችሁ ያገኘሁት ችግር ምንድን ነው? የመጀመሪያ ፊደላትን ከለያችሁ በኋላ፣ ለምሳሌ ይህ በግራ በኩል መጀመሪያ ላይ የምታገኟቸው እነዚህ ፊደላት ከለያችሁ በኋላ ቀጥለው የሚመጡትን ቅጥል ሲኖራቸው ወይም ደግሞ ከነሱ ቀጥሎ የሚመጡትን ፊደላት ያስቸግሯችኋል እና እሱን እንዴት ልትይዙት እንደምትችሉ ቀላል መንገድ ስላለው ዛሬ እሱን ላሳያችሁ ብዬ ነው ይሄን የሰራሁላችሁ። እንግዲህ የመጀመሪያ ፊደላትን ካወቃችሁ ያ ማለት ምንድን ነው? በአማርኛ 34 ፊደላት አሉ። እነሱ 34 ፊደላት ከሀ ጀምሮ እስከ ፐ ድረስ ያሉት ናቸው። ሀ፣ ለ፣ ሀ፣ መ እያላችሁ ወደ ታች ስትቆጥሩ እስከ ፐ ድረስ የምታገኙት እሱ የአማርኛ 34ቱ ፊደላት አሉ። ግን ሀ ብቻዋን አይደለችም። ሀ በራሷ ደግሞ ሰባት ድምጾች አሏት፣ የተለያየ ድምጾች አሏት። ስለዚህ እነሱ ድምጾች እነማን ናቸው? ሀ ካላችሁ በኋላ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ የሀ ቤተሰቦች ወይም የሀ ዘሮች በአጠቃላይ ሰባት ይሆናሉ ማለት ነው። ስለዚህ የብዙዎቻችሁ ችግር ምንድን ነው? ሀን ካወቃችሁ ወይም ለን ካወቃችሁ በኋላ ሌሎችንም ሊሆን ይችላል መሰረ፣ እነሱን ካወቃችሁ በኋላ ቀጥሎ የሚመጡት ለምሳሌ ሀ ካላችሁ ሁ፣ ለ ካላችሁ ሉ፣ እነዚህ ቀጥሎ ያሉት ይጠፉባችኋል። እንዴት ቅርጻቸው ይጠፋችኋል፣ እንዴት ልጽፉት እንደምትችሉ ይጠፋችኋል። ስለዚህ እሱን እንዴት ልትለዩት ትችላላችሁ በቀላሉ የሚለውን ላሳያችሁ ዛሬ። እንግዲህ እንደነገርኳችሁ ማንኛውም የአማርኛ ፊደል ሰባት ሰባት ድምፅ አለው። ስለዚህ ሁሉም እኩል ናቸው። ሰባት ሰባት ድምጾች አሏቸው። እነሱ ድምጾች እናንተም ታውቁታላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብላችሁ የምታውቁት ማለት ነው። ለ ካላችሁ ከለ እስከ ሎ ድረስ ያሉት ሰባቱ የአማርኛ ድምጾች ወይም የለ ቤተሰቦች ናቸው። ለእያንዳንዱ ፊደል ለ34ቱም ሰባት ሰባት ድምጾች አሏቸው። ስለዚህ እነሱን ከለያችሁ በኋላ፣ የመጀመሪያዎችን ከለያችሁ በኋላ ሁለተኛ፣ ሶስተኛ ላይ የሚቀመጡት፣ አራተኛ፣ አምስተኛ ላይ የሚቀመጡት ይጠፉባችኋል። እሱ እንዴት ልትለዩት እንደምትችሉ ነው ዛሬ የማሳያችሁ። Okay፣ ስለዚህ እዚህ በተመሳሳይ ቀለም ያደረኳቸው ፊደላት እዚህ እንደምታዩት በ blackboard ኡ ውስጥ በተመሳሳይ ለምሳሌ መጀመሪያው ላይ የመጀመሪያ ፊደላት በነጭ ጽፌያቸዋለሁ። ሀ፣ ለ፣ ሀ፣ መ። እነዚህ አሁን የመጀመሪያ ፊደላት ናቸው። እነዚህ አይከብዷችሁ። ወደ ቀጣዩ እንሂድ። ሀ ካልነ ሁ ነው፣ ለ ካልነ ሉ ነው፣ መ ካልነ mu ነው። ስለዚህ ሁለተኛው ላይ ያሉት ምን ያመሳስላቸዋል? እስኪ እንያቸው። ሀ ነበር እዚህ ጋር፣ ይሄ ሀ አለ። ሁ ስትሉ ጎኑ ላይ ነው የቀጠላችሁት። ለ ነበር እዚህ ጋር፣ ሉ ስትሉ ጎኑ ላይ ነው የቀጠላችሁት። ይኸው ሐመር ውሃ አለ፣ ይኸው ሀ ተብሎ ነው የሚነበበው። ሁ ስትሉ ጎኑ ላይ ነው የቀጠላችሁት። መ አለ፣ mu ስንል ጎኑ ላይ ነው የቀጠልነው። ስለዚህ ተመሳሰሉ ማለት ነው። የመጀመሪያ ፊደላትን ካወቃችሁ በኋላ ሁለተኛ ላይ የሚቀመጡት ሁል ጊዜም ጎናቸው ላይ ቅጥል ይኖራቸዋል። ስለዚህ የመጀመሪያውን ፊደል ከጻፋችሁት በኋላ ሁለተኛውን ለመጻፍ ጎኑ ላይ መቀጠል፣ እዩዋቸው፣ ሁሉም ጎናቸው ላይ ያሉት የረ ቅርጹ ስለሚለይ ጎን ስለሌለው ከስሩ ተቀጥሎለታል። ሩ እዩት፣ እዚህ ጋር ከስሩ ነው ቅጥሉ። ከዚህ ውጭ ግን ሁሉም እንደምታዩቸው ሁላቸውም ሁለተኛ ላይ ያሉት ጎናቸው ላይ ቅጥል አላቸው። ያው በቡ፣ ቨቡ፣ ተቱ፣ ቸቹ፣ ሀ ሁ፣ ነ ኑ፣ ኘ ኙ፣ አ ኡ፣ ከ ኩ፣ ኸ ሁ፣ ወ ው፣ አ ኡ፣ ዘ ዙ፣ ዠ ዡ፣ የ ዩ፣ ደ ዱ፣ ጀ ጁ፣ ገ ጉ፣ ጠ ጡ፣ ጨ ጩ፣ ጰ ጱ፣ ጸ ጹ፣ እንደገና ጸ ጹ፣ ፈ ፉ። ፈ እንደ ከረ ጋር ተመሳሳይ ነው፣ ቅርጹ ስለሚለይ ቅጥሉ ከስር ነው የሆነው እንደ ረ ማለት ነው። መጨረሻው ፐ ፑ። ስለዚህ እዚህ ጋር ምን አያችሁ? ሁለተኛ ላይ ያሉት ድምጾች ሁል ጊዜም ከመጀመሪያ ድምጾች ላይ ወይም የመጀመሪያ original የመጀመሪያ ፊደሎች ላይ ጎናቸው ላይ ትቀጥላላችሁ። ስለዚህ ሁለተኛውን በቀላሉ መጻፍ ማንበብ ትችላላችሁ ማለት ነው። ጎናችሁ ላይ ከተቀጠለ ሁለተኛው ነው። መ ከሆነ ሙ፣ ለ ከሆነ ሉ እያለ ይቀጥላል። Okay፣ አሁን ደግሞ ሶስተኛዎችን ላሳያችሁ። አሁን ሶስተኛዎቹ ደግሞ እዚህ እንደምታዩት screen ላይ በአረንጓዴ የተጻፉት ናቸው። ሶስተኛዎቹ በአረንጓዴ የተጻፉት ናቸው። ስለዚህ በአረንጓዴ የተጻፉት ሁሉም እንደምታዩቸው ከቀኝ ከቀኝ እግራቸው ላይ ቅጥል አላቸው። ሁሉም ከቀኝ ከቀኝ እግራቸው ላይ ሀ እግር የለውም። መ ከስር እግር የለውም። ስለዚህ እግር ከሌለው እግር እንጨምርለታለን። እግር ካለው እግሩ ላይ እንቀጥላለን። ሀ አልኩኝ፣ እግር አልነበረውም። እግር ጨመርኩለትና እግሩ ላይ በቀኝ በኩል ቀጠልኩለት። ሂ ሆነ። ያው ሀ ሁ ሂ፣ ያው ለ ሉ ሊ፣ ሃ ሁ ሂ፣ መ ሙ ሚ። ሁሉም እግራቸው ላይ ቅጥል አላቸው። ሁሉም ማለት ነው። ያው በአረንጓዴ የተጻፉትን ወደ ታች ተከተሉ። ሲ ሪ፣ ይቺ የረ ቅርጹ የተለየ ስለሆነ የሪ ትንሽ ይለያል። የሪን ቅርጽ እዩት። ረን ከጻፋችሁ በኋላ ትንሽ ታጣመሙታላችሁ ሪን ስትጽፉ። ሲ ሺ ቂ ቢ ቪ ቲ ቺ ሂ ኒ ኚ ኢ ኪ ሂ ዊ ኢ ዚ ዢ ይ። እዚህ ጋር ይለያል። ለየ ሲሆን ሶስተኛው እግሩ ላይ ያለው ቅጥሉ እንደምታዩት ጎኑ ላይ ሆኖ ቅጥሉ ግን ከዩ ይለያል። አሁን የዩን ቅጥል ስታዩት የዩ ስትሉ አንድ ብቻ ነበር። እዚህ ጋር ግን ሁለት ይሆናል ቅጥሉ ማለት ከቅጥሉ ላይ ሌላ ቅጥል ማድረግ ሶስተኛዋ የ። ዲ ጂ ጊ ጢ ጪ ጲ ጺ ጺ ፊ። ፊም ይለያል፣ እንደ ረ ይለያል። ቅርጹ የተለየ ስለሆነ እግር አንጨምርለትም። Just እንደ ረ ነው። ከፈ የሚለየው ፊ ምንድን ነው? እጥፍ ታደርጉታላችሁ። ፒ። ስለዚህ ዛሬ የመጀመሪያ ፊደላት አወቃችሁ። ከዛ ሁለተኛ ለማድረግ ጎኑ ላይ ቀጠላችሁ። ሶስተኛ ለማድረግ እግር ትጨምሩና እግሩ ላይ ቀጥል ማድረግ። ስለዚህ ሶስተኛ ላይ ደረስን ማለት ነው። ከእናንተ የሚጠበቀው አራተኛው ላይ ነው። አራተኛው ነው የተለያየ ቅርጽ ያላቸው አራተኛ ፊደላት ናቸው። አራተኛ ፊደላት እንደምታዩት ሀ፣ ላ፣ ሃ፣ ማ። እነዚህ ተመሳሳይነት የላቸውም። ያው ቅርጻቸውን ብትይዙት ይሻላል፣ ይለያያሉ። በግራ በኩል ያላቸው እግራቸውም ያጥራሉ። ለምሳሌ እንደ ሳና እንደ ሻ አይነት እግራቸው የሚጣመም አለ። እንደ ቃ ታ አይነት ያው ባ እንደምታዩት እዚህ ጋር እግሩ አጠረ፣ ቫም በተመሳሳይ ታ እግሩ ተጣመመ፣ ቻም እግሩ ተጣመመ፣ ሃም በተመሳሳይ ና ስትሉ ተቀየረ ቅርጹ። ኛ አ እግሩ አጠረ። ስለዚህ አራተኛ ላይ ያሉት የተለያየ form ይኖራቸዋል። ሌላው ፊደላት የሚመሳሰሉ አምስተኛ ላይ የሚቀመጡት ናቸው። አሁን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ መ፣ ሙ፣ ሚ፣ ማ፣ ሜ። ይኸው እነዚህ አምስተኛ ላይ የጠራኋቸው በሙሉ እግራቸው ላይ ቀለበት አላቸው። እግር የሌለው እግር ይጨመርለታል። ለምሳሌ ሀ እግር የለውም ነበር፣ እግር ጨምሬ ነው ሂን የሰራው ሶስተኛ፣ አራተኛ፣ አምስተኛ ላይ እነዚህ ሶስቱ እግሩ ላይ ነው ስራው የምንሰራው። እዚህ ጋር ደግሞ ምን አደረግን? ቀለበት አደረግን እግራቸው ላይ። በየት በኩል? በቀኝ በኩል ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ። ሬ እንደነገርኳችሁ የረ ይለያል። ረ፣ ሩ፣ ሪ፣ ራ፣ ሬ ቀለበት አለው ግን እግሩ ላይ አይደለም። ለረ እግር አንጨምርም። ቀለበት አለው ግን እግሩ ላይ ሳይሆን ከዚህ ከታችኛው እንትኑ ላይ ነው እየጨመርነው እንጂ እግር አንጨምርለትም ለረ። ለሌሎች ግን እግር እንጨምራለን። ሴ፣ ሼ፣ ቄ፣ ቤ በቀይ የጻፍኩትን ነው የምታዩት አምስተኛ ላይ ያሉት ማለት ነው። ቬ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ዌ፣ ኤ፣ ዜ፣ ዤ፣ የ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ። አሁን እዚህ ጋር ሁሉም ላይ ቀለበት አይታችኋል። እግራቸው ላይ ያልሆነ ለፌ እና ለሬ ብቻ። ሬ እና ፌ በቅርጽ ይመሳሰላሉ። የተወሰነ ነው ልዩነቱ። ፌ ስትሉ እዚህ ጋር መሀል ላይ ያለው እዚህ ጋር፣ ረ ግን ክፍት ነው። ስለዚህ የመጀመሪያው ነው። አሁን ፈ ይሄ ነው የምታዩት። ፌ ለማድረግ እዚችኛዋ እግሯ ላይ እዚችኛዋ ጎኗ ላይ ካለው ከምንድን ነው እሱ ከዚችኛዋ ላይ ቀለበት ማድረግ ልክ እዚህ በቀይ የተጻፈችዋ እንደምታዩት። ስለዚህ በጣም ቀላል ነው። አምስተኛ ላይ የሚቀመጡት በሙሉ ቀለበት አላቸው። ምናቸው ላይ? እግራቸው ላይ በቀኝ በኩል ቀለበት አላቸው። እንደምታዩት ይኸው ተከተሉኝ። ቀይ ላይ ያለው ወይም በቀይ የተጻፉት በሙሉ አምስተኛ ፊደላት ናቸው። ሙሉ ቀለበት አላቸው ማለት ነው። ስለዚህ ከእናንተ የሚጠበቀው የትኛው ነው? አራተኛውንና ስድስተኛውን መያዝ ነው። የማይመሳሰሉ አራተኛ ላይ የሚቀመጠውና ስድስተኛ ላይ የሚቀመጡት ናቸው። የተወሰነ ይለያያሉ ወይም ዝብርቅርቅ ይላል። አንድ አይነት ሕግ አይከተሉም። ሰባተኛዎቹም የሚያመሳስላቸው አሉ። ለምሳሌ ሆና ሎ እንደምታዩት በተመሳሳይ color ያደረግኳቸው ተመሳሳዮች ነው። ሆ ስል ቀለበት አደረግኩ በቀኝ በኩል፣ ሎ ስል ቀለበት አደረግኩ በቀኝ ጎኑ በኩል፣ ሮ ስል ቀለበት አደረግኩኝ። ሶና ሾ ይለያያል። በቀኝ በኩል እግሩ ያጥራል። ቆ ስል ከላይ ቀለበት አደረግኩለት ከላይ ጭንቅላቱ ላይ ማለት ነው። ቦና ቮ እዚህ እንደምታዩት ቦ ቮ እግሩ በቀኝ በቀኝ ያጥራል ማለት ነው። ቶ ስል ቀለበት አደረግኩ። ቾ ቀለበት፣ ሆ ቀለበት፣ ኖ ቀለበት፣ ኞ ቀለበት። ከዛ ይሄ ኦ ነው። በቀኝ በኩል እግሩ ያጥራል። ኮ በተመሳሳይ እግሩ ያጥራል። ሆ እግሩ ያጥራል። ወ ይሄኛው ሰባተኛ ወ ወ ው ዊ ዋ ዌ ው ወ። ይሄና ኦ ደግሞ ይመሳሰላሉ። እንደምታዩት ወደዚህ ወደ ቀኝ ጠመም ያለ ነው ማለት ነው እግራቸው። ዞ ስል በቀኝ በኩል እግሩ ያጥራል። ዦ ስል እግሩ ያጥራል። ዮ ስል ደግሞ ምን አደርጋለሁ? ቅጥል አደርጋለሁ ማለት ነው። የነበረች እዚህ የምታዩት የመጀመሪያዋ የ ላይ እዚህ ላይ ጭንቅላቷ ላይ ቅጥል ማድረግ እዚህ እንደምታዩት ከ U ጋር የሚለየው U የምትጨምሩላት ጎኗ ላይ ነው። U ጎኑ ላይ ነው። ይሄኛው ግን የቱ ጋር ነው የጨመር? ከላይ ጭንቅላቷ ላይ ነው የምትጨምሯት። እቺ ቅጥሏን ማለት ነው። ዶ ስል በቀኝ በኩል ያለው እግሩ አጭር ይሆናል። ይኸው ደ እዚህ ጋር እኩል ነበረ። ዳ ስል እዚህ ጋር ደ፣ ዱ፣ ዲ፣ ዳ። ዳ ስል ያጠረው እግሩ የትኛው ነው? በግራ በኩል ያለው በዚህ። ዶ ስትሉ ግን በቀኝ በኩል ያለው እግሩ ያጥራል ማለት ነው። ጆም በተመሳሳይ ይኸው ጆ በቀኝ ነው፣ ጃ ግን በግራ ነው ያጠረው። ጀ፣ ጁ፣ ጂ፣ ጃ። ስለዚህ ጃ በግራ ነው፣ ጆ ግን በቀኝ ነው ማለት ነው። ጎ ስትሉ ከላይ ነው፣ እንደምታዩት ከላይ ቅጥል አለው። ገ ነበረ። ይሄ ገ then ከላይ ስትቀጥሉለት ይሄ ጎ ይሆናል ማለት ነው። ጦ፣ ጮ በቀኝ በኩል እግሮቹ ያጥራሉ ለሁለቱ። ያው ጫ ስትሉ በግራ ነው፣ ጣ ስትሉ በግራ ነው ያጠረው። ጦ ስትሉ ግን ሰባተኛው ሲሆን በቀኝ፣ ጮ ስትሉ በቀኝ፣ ጶ ስትሉ በተመሳሳይ፣ ጾ ስትሉ በተመሳሳይ። እዚህ ጋር የምትይዙት ነገር ምንድን ነው? አራተኛውና ሰባተኛው ድምጾች ተቃራኒ ነው የሚሆኑት። ጳ በግራ ነው ያጠረው፣ ጶ በቀኝ፣ ጻ በግራ ነው ያጠረ፣ ጾ በቀኝ። ስለዚህ ሰባተኛዎቹ ደግሞ ቢመሳሰሉ አሉ፣ ሚለያዩ አሉ። እዚህ ጋር ግን እንድትይዙልኝ የምፈልገው ሁለተኛ ላይ ያሉት፣ ሶስተኛ ላይ ያሉት እና አምስተኛ ላይ ያሉት almost all ተመሳሳይ ናቸው። ተመሳሳይ ህግ ይከተላሉ ማለት ነው። ተመሳሳይ ህግ ሁለተኛ ላይ ያሉት ማለት እነዚህ በቢጫ የጻፍኳቸው ናቸው። እግራቸው ላይ ማን ነው ጎናቸው ላይ መቀጠል። ሶስተኛ ማለት እነዚህ በአረንጓዴ የጻፍኳቸው ናቸው። እግራቸው ላይ መቀጠል በቀኝ በኩል። አምስተኛ ማለት እነዚህ በቀለበት ቀለበት አድርጌ በቀይ color የጻፍኳቸው ናቸው። እነዚህ ደግሞ እግራቸው ላይ ቀለበት ቀለበት አላቸው። በየት በኩል? በቀኝ እግራቸው ላይ ማለት ነው። ስለዚህ ሙሉ የፊደል ገበታውን በዚህ መንገድ በቀላሉ መያዝ ትችላላችሁ ማለት ነው። አሁን የብዙዎቻችሁ ችግር ምንድን ነው? የመጀመሪያ ፊደላትን ታውቃላችሁ፣ ግን ደግሞ እነሱ ፊደላት ከእነሱ ቀጥሎ የሚመጡት ቤተሰቦቻቸው ያወዛግቧችኋል፣ ይመሳሰሉባችኋል። ስለዚህ መለየት የምትችሉት በዚህ መንገድ ነው ማለት ነው። ሁለተኛ ላይ ያሉት፣ ሶስተኛ ላይ ያሉት እና አምስተኛ ላይ ያሉት ተመሳሳይ ናቸው። አራተኛ ላይ እና ሰባተኛ ላይ የሚቀመጡት ደግሞ አብዛኞቹ ተቃራኒ ናቸው። ለምሳሌ ምን ማለት ነው የፈለግኩት? ሀ ስለዚህ ጋር ይህ ሐመርኳ ሀ ሁ ሂ ሃ አራተኛው ላይ ሀ ስል እግሮቹ ያጠሩት በየት በኩል ነው? በግራ በኩል ያሉት ነበሩ። ሄ ህ ሆ ስል ግን በየት ነው ያጠሩት? በቀኝ በኩል ያሉት አጭር ሆኑ ማለት ነው። ስለዚህ በቀላሉ በዚህ መንገድ ፊደላትን ለያይታችሁ መያዝ ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እስከምመጣላችሁ መልካም ጊዜ ተመኘሁላችሁ። መልካም የትምህርት ጊዜ ይሁንላችሁ።